ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ፊደል ጥናት ቁጥር 12ን ይሆናል። በቁጥር 12 የምናየው በቁጥር 3 ላይ ያየናቸውን ፊደላቶች እንዲሁም የፊደላቶቹን ሶስተኛ፣ አራት፣ አምስተኛ እንዲሁም ስድስተኛ ፊደላቶችን በመጠቀም ቃላት እንመሰርታለን ማለት ነው። ምክንያቱም እነዚህን የመረጥኩበት ምክንያት እነኚህ ሶስተኛ ላይ፣ አምስተኛ ላይ እና ስድስተኛ ላይ ያሉት ብዙውን ጊዜ ለመጥራት እንዲሁም ቃላት ለመመስረት ስለምትቸገሩባቸው እነዚህን ይህን ቪዲዮ በማየት ቀለል ይልላችኋል ብዬ በማሰብ ነው። በመጀመሪያ ፊደላቶቹን እናስታውሳቸው። እሺ፣ እዚህ ጋር ፊደሎቹን አስቀምጫቸዋለሁ። ዛሬ የምናተኩርባቸውን ፊደሎች በተለየ color አድርጌዋለሁ። እንግዲህ የፊደላቶቹን ሶስተኛ፣ አምስተኛ እንዲሁም ስድስተኛውን ብቻ ነው ዛሬ አተኩረን የምናየው ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። በቅድሚያ ፊደሎቹን እንቁጠር። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እንግዲህ ፊደላቶቹ እነዚህ ናቸው። እነዚህ በተለየ color ያደረግኳቸው እነሱን ላይ ነው የምናተኩረው። ለምሳሌ ሶስተኛ ላይ ያሉት እነዚህን ቢ፣ ሲ፣ ሺ፣ ሊ፣ ኢ፣ ኪ። አምስተኛ ላይ ደግሞ ያልኳችሁ ቤ፣ ሴ፣ ሼ፣ ሌ፣ ኤ እና ኬ። እንዲሁም ስድስተኛ ላይ ያልኳችሁ ብ፣ ስ፣ ሽ፣ ል፣ እ እና ክ። እነኚህን ፊደላት በድምፅ ብዙውን ጊዜ ስትጠሯቸው ስለምትወዛገቡ በቀላሉ ለመያዝ እንዲረዳችሁ በማሰብ የዛሬውን ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻው እንድትከታተሉ ስል በአክብሮት ጋበዝኳችሁ። እሺ፣ በቅድሚያ ፊደላቶቹን እንጻፋቸው። ቢ፣ ሲ፣ ሺ፣ ሊ፣ ኢ፣ ኪ። እነኚህ ሶስተኛ ላይ የምናገኛቸው ናቸው። ቤ፣ ሴ፣ ሼ፣ ሌ፣ ኤ እና ኬ እነዚህ ደግሞ አምስተኛ ላይ የምናገኛቸው ናቸው። ብ፣ ስ፣ ሽ፣ ል፣ እ እና ክ እነዚህ ደግሞ ስድስተኛ ላይ የምናገኛቸው ፊደላት ናቸው። አሁን ቃላት እየመሰረትን እንሂድ። ብ ቢን ስንል ቢ ስንል የበ ሶስተኛዋ ናት። ቢ ቢ ቢሮ ቢሮ ማለት እንችላለን። ቢ ቢሮ ቢሮ። እሺ፣ ሲ ም ሲም። በሲ ሲም ብለን ለመመስረት የሰን ሶስተኛ ነው የምንወስደው። ሲም ብለን መጻፍ እንችላለን። ሲም። ሺ ሺ ሻ ሺሻ ሺሻ ብለን መጻፍ እንችላለን። ሶስተኛዋ ሊ ቅ ሊቅ ሊቅ የሚል ቃል ይሰጠናል አይደል? ኢ ሳ ት ኢሳት ኢሳት የሚል ቃል እናገኝበታለን። ኪ ሎ ኪሎ ኪሎ ብሎ ለመጻፍ የከን ሶስተኛዋን ተጠቀምን። ኪሎ። ኢሳት፣ ሊቅ፣ ሺሻ፣ ሲም፣ ቢሮ እነዚህን ቃላቶች ለመመስረት የእነዛን ፊደላት ሶስተኛዎቹን ነው የተጠቀምነው ማለት ነው። እሺ፣ አሁን ደግሞ አምስተኛ ላይ ያሉትን እንጠቀም። ቤ ት ቤት ቤት የሚል ቃል አገኘን። ሴ ት ሴት ሴት። እሺ፣ ሼ ሼክ። ል ሌ ላ ሌላ የሚል ቃል እናገኛለን። ኤ ሊ ኤሊ። ኬ ክ ኬክ ኬክ የሚል ቃል እናገኛለን ማለት ነው። እሺ፣ እነዚህን ቃላቶች ለመመስረት አሁንም የፊደላቶቹን ስድስተኛ ስድስተኛ ነው የተጠቀምነው ማለት ነው። አምስተኛ፣ ይቅርታ፣ አምስተኛቸውን የተጠቀምነው። ቤ ቤት፣ ሴ ሴት፣ ሼ ሼክ፣ ሌ ሌላ፣ ኤ ኤሊ፣ ኬ ኬክ የሚል ቃል መፍጠር ወይም መጻፍ ቻልን ማለት ነው። እሺ፣ እንቀጥል። አሁን ደግሞ ስድስተኛዎቹን በመጠቀም ብቻ እኔ ብ ብቻ ብቻ፣ ስ ም ስም፣ ል ዩ ልዩ፣ እ ጅ እጅ፣ ክ ፉ ክፉ። እንዲሁም ሽን ረስቻ ነበር። ሽታ ሽታ የሚል ቃል ሰጠን። እነኚህን ቃላቶች ስናያቸው ከብ እስከ ክ ያሉት ስድስተኛው የፊደላቶቹ ስድስተኛ ላይ ናቸው። በ ቡ ቢ ባ ቤ ብ እንላለን አይደል? ብ ብቻ ብቻ፣ ስም፣ ሽታ፣ ልዩ፣ እጅ፣ ክፉ የሚል ቃል በቀላሉ መጻፍ ቻልን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁ subscribe፣ like እና share ማድረግ እንዳይረሳ። ስለተከታተላችሁኝ አመሰግናለሁ።